ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ባለፉት ወደኋላ ባሳለፍናቸው ሁለት፣ ሶስት፣ አራት ተከታታይ ትምህርቶቻችን ውስጥ በኤልያስ ዘመን ከነበረው ሀሳብ ተነስቼ ብዙ ነገሮችን ነግሬያችኋለሁ። በተለይ ዋና ዋና የሆኑ ነገሮችን መሰረት ላይ ረግጠን እንድንረዳ አንዳንድ ሀሳቦች ላይ ቆም ብዬ ከሰፊው ታሪክ ውስጥ መሰረታዊ ነገሮችን ነካ ነካ በማድረግ በተለይ በተለይ ይሄ እሳት ከሰማይ የሚለውን ሀሳብ በጣም ለመናገር ሞክሬያለሁ። ምክንያቱም አሁን የሚያስፈልገን መለወጥን የእውነት ከፈለግነው፣ የተዘጉ ሰማዮቻችን የእውነት እንዲከፈቱ ከፈለግን አሁን የሚያስፈልገን የፈረሰውን መሰዊያ መስራት፣ ከዛ በኋላ የኛ ዓለም ሲስተካከል በተስተካከለ እኛነታችን ላይ ሰማይ ይከፈታል። መስዋዕታችንን ሊቀበል፣ መዝሙራችንን ሊቀበል፣ አስራትና መባችንን ሊቀበል፣ ዘመናችንን ሊቀበል እግዚአብሔር አምላክ ሰማይን ይከፍታል። የእግዚአብሔር እሳት ወረደች። ያ ተፈርሶ የነበረውን እሱ ስለሰራው በተሰራ መሰዊያ ላይ የቀረበለትን ሁሉ ወሰደ ነው የሚለው። አንዳንድ ጊዜ ብዙ መዝሙሮቻችን በፈረሰ ሕይወት ስለሚዘመሩ ሰማይ አልደረሱም። አንዳንዴ ትልልቅ አስራታችን በፈረሱ እጆች ስለሚዘረጉ እግዚአብሔር አልተቀበለንም። ኤልያስ ለዚህ ነው ከመስዋዕቱ በፊት መሰዊያው ላይ focus ያደረገው። የፈረሰውን ሰራው፣ በተሰራ መሰዊያ ላይ መስዋዕቱን አቀረበ። እግዚአብሔር መስዋዕቱንም ውሃውንም የእግዚአብሔር እሳት ላሰች ነው የሚለው። እንደዚህ አይነት connection፣ በተሰራ ህይወት የሚቀርብ ስብከት፣ በተሰራ ህይወት የሚቀርብ መዝሙር፣ ስብከት፣ አስራት፣ መባ፣ የፍቅር ስጦታ የምትሏቸው ነገሮች ሁሉ በእግዚአብሔር እሳት contact እንዲሆኑ ማድረግ ስትችሉ ውጤቱ እግዚአብሔር እሱን አምላክ ነው የሚባል ውጤት ጋር ትውልድን ያመጣል። ሰማይን የሚያስረዳ አቅም በእያንዳንዳችን ህይወት ውስጥ የመገኘት እድል እንዲኖር ያደርጋል። እና አንዳንድ ጊዜ እግዚአብሔር ተቀበልኩ የማይለው መስጠት፣ እግዚአብሔር ተቀበልኩት የማይለው አይነት መስዋዕትን፣ መዝሙርን፣ ስብከትን መስጠት ያ በጣም ከባድ ነው። አንዳንድ ጊዜ የምንሆናቸውን ሁሉ እዝጌሩ ሳይሆን ሰዎች ናቸው የሚቀበሉን። Wow የዛሬ ስብከት፣ wow የዛሬ አምልኮ ምናምን ብለው ሰዎች ነው የሚቀበሉን። ከሰዎች ያመለጠ ሰማይን ለመግለጽ እድል ያገኘ ነገር እንዲገኝብን ከተስተካከለ መሰዊያ፣ positive ከሆነ፣ እንደ እግዚአብሔር ቃል ከሆነ ምልልስ የሚመነጭ ነገር ስለሆነ ያንን በደንብ ለማየት ሞክረናል። ዛሬ በቀጣዩ season ላይ በኤልያስ እና በኤልሳዕ መለያየት ላይ በነበረው ሀሳብ ውስጥ አንድ ርዕስ ከመሃል መዘዝ አድርጌ ካንተ ስወሰድ ብታይ ይሆንልሃል የሚለውን ሀሳብ አካፍላችኋለሁ። ብታይ ይሆንልሃል፣ ብታይ ይሆንልሻል። ምን ብናይ? ካንተ ስወሰድ ብታይ፣ ይሄ ነው ትልቁ ነገር። ያው ታሪኩን ወደኋላ እየሄድኩኝ ብዙ ባወራችሁም ስወሰድ ብታይ፣ እግዚአብሔር የወሰደውንና መለኮት ያስቀረውን ነገር መለየት ከቻልክ ይሆንልሃል። አንዳንድ ጊዜ እግዚአብሔር በወሰደው ነገር ውስጥ ነው እኛ የምንደክመው። አንዳንዴ ደግሞ እግዚአብሔር ያከበረውን ስናቀል፣ እግዚአብሔር ያቀለለውን ስናከብድ እንታያለን። እና ማንን ወስዷል፣ ማንን አስቀርቷል፣ ይሄ መታወቅ አለበት። አንዳንድ ጊዜ የምትፈልጉት የተወሰደ ነገር ነው። እግዚአብሔር የሌለበትን ነገር ነው እኛ ስንፈልግ የምንገኘው። እና እንደዛ እንዳይሆን with attention እየሆነ ያለውን የመንፈስ ቅዱስን አካሄድ መረዳት በጣም መሰረታዊ ነገር ነው ወንድሞቼ። እና ብታይ ይሆንልሃል የሚለውን ነገር ሆነልኝ ጋር ለመድረስ ማየት የሚባል ቅድመ ሁኔታን እግዚአብሔር አምላክ በኤልያስ በኩል ለኤልሳዕ ነግሮታል። እና ምንድናቸው እነዚህ ነገሮች? ምንድነው የተወሰደው? ምንስ ነው የቀረው የሚለውን ነገር እንመለከታለን። አሁንስ የተወሰደውንና የቀረውን ያለዩ ሰዎች አሉ ወይ ብለን ስናስብ አዎ አሉ። ታሪኩ ላይ እናያቸዋለን። እሱ እንደሄደ አይተዋል። ሌሎቹ ደግሞ አይደለም ቁጥቋጦ ውስጥ ነው ያለው ብለው የሄደን ነገር ሲፈልጉ ትመለከታላችሁ። እና ዘመናችሁ እንዳይባክን፣ የሄደው ሄዷል። የማይገኝ እንዳትፈልጉ፣ ያልተሰጣችሁ እንዳትፈልጉ፣ የተሰጣችሁና የቀረላችሁ ላይ ደግሞ ትኩረት እንድታደርጉ የሚያደርጋችሁን ሀሳብ ይዤ ወደ እናንተ መጥቻለሁ። Actually Holy Spirit ሰጥቶኝ ወደ እናንተ መጥቻለሁ እና ያንን ሀሳብ ነው የምንነጋገረው። ክብር ለእግዚአብሔር ይሁን። የሚገርማችሁ ነገር በዚህ ምንድን ነው በነገሥት ካልዕ ምዕራፍ 2 ላይ ታሪኩን እያንዳንዱ የተያያዙ ናቸው። የመጀመሪያው ምንድን ነው? አክዓብም ሞቷል፣ ኤልዛቤልም ተፈትፍጣለች። ኢዩ የተባለውም ሰው ኃላፊነቱን ተወጥቷል። እሱን ምናልባት ከዚህ ትምህርት ቀጥሎ ስለ ኢዩ ደግሞ ለብቻ እነግራችኋለሁ። ከፍጥነት ጋር አያይዤ እነግራችኋለሁ። አረማመዱ ፈጣን ነው በሚል ርዕስ እሱን አካፍላችኋለሁ። ወደ ኤልሳዕ ስንመጣ እግዚአብሔር ለኤልያስ ያለው ምንድን ነው? በፋንታህ ነቢይ ይሆን ዘንድ የሽምዒን ልጅ ኢዩን ምን አድርግልኝ፣ ቀባልኝ ብሎት ነግሮት ነበር። እና ይህ ኤልሳዕ የተባለው ሰው በራሱ እርሻ ላይ በ12 ጥማድ በሬ እያረሰ ከ12ኛው ጥማድ ጋር አብሮ እሱ ነበረ። ይህ የሚያሳየን ምንድን ነው?
ጸጋና ጥሪ ወደሱ ከመምጣቱ በፊት በነፍሱ ትኩረት አግኝቶ ዋና ተብሎ የተሰማራለት የህይወት ዓለም ነበረው እና ያ ምንድን ነው? በቃ ገበሬነት የሚባል ነው። ያ ትልቅ ትኩረት ያለው ስራ ነው በኤልሳዕ ዘመን። እና ያንን እያከናወነ ሳለ ከፊቱ 11 ጥማድ በሬዎችን የሚያንቀሳቅሱ ገበሬዎች አሉ። እሱ 12ኛው ላይ ነው ያለው። እግዚአብሔር ጸጋ 11ዱን አሳልፎ 12ኛው ጋር የሚፈለገው ጋር ሲደርስ ኤልያስ ምንድን ያደረገበት? መጎናጸፊያውን በእሱ ላይ የሚያደርገው የጣለበት። አሁን ተመልከቱ። ይህ የመጀመሪያው የመጎናጸፊያ መነካት በኤልሳዕ ላይ ሲወድቅ divine connection ሆኗል። ይሄ ምንድን ነው? የአገልግሎት ጥሪ ሳይሆን ምንድን ነው? የአገልግሎት ቅባት ሳይሆን እዚህ ጋር ያገኘው የጥሪ መንፈስ ነው ያገኘው። ይህንን አገልጋዮች በጣም እንድትሰሙ እፈልጋለሁ። የጥሪ መንፈስና የአገልግሎት ቅባት የሚባል ሁለት ነገር በእኔ context ነው ያለው። እንደ ዶግማ ልትወስዱት አይገባችሁም። ይሄ የመጀመሪያው ነገር የጥሪ መንፈስ ነው የሚያገኛችሁ። መለኮት የጥሪን ድምፅ ካላሰማችሁ የአገልግሎትን በር አይሰጣችሁም። ባልጠራችሁ ቦታ የሚከፍትላችሁ በር የለም። እግዚአብሔር ካልጠራህ የሚከፍትልህ የሰው ልብም የለም፣ የሰው ጆሮም የለም። አንዳንድ ጊዜ ስብከታችንን፣ መዝሙራችንን፣ ተልኳችንን whatever የምንሆናቸው ነገሮች ሰው ልብ ጋር ከተጋጩ፣ ሰው ጆሮ ጋር ካደነቆሩ መመለስ አለብን። አንድ step ዘለናል ማለት ነው። ይሄ መንፈሳዊ principle ነው። በደንብ ስሙ። መንፈሳዊ principle ነው። የመጀመሪያው ነገር ምንድን ነው? ይሄ የጥሪ መንፈስ የምንለው ነገር በኤልሳዕ ህይወት ላይ ያገኘው ምንድን ነው? ይሄ የጥሪ መንፈስ እናንተን ለስራ የሚያነሳሳ ሳይሆን እናንተ ራሳችሁን የሚሰራ ነው። እናንተ ራሳችሁን በእግዚአብሔር ለተፈለጋችሁለት ለነገ ዓላማ ዛሬያችሁ ላይ መጥቶ ካላችሁበት እየፈታ ለእግዚአብሔር ሀሳብ እያነቃቃ እየሆናችሁ የመጣችሁትን እንድታቋርጡ አቅም የሚሰጥ፣ ከዚህ በኋላ እየሆናችሁ የምትቀጥሉትን ደግሞ እንድታውቁ እውቀት የሚሰጥ፣ ካለበት እንድትወጣ አቅም፣ ወደዚህ ቀጥሎ ወደምትሄድበት ደግሞ እውቀት የሚሰጥ መንፈስ ነው። ክብር ለእግዚአብሔር ይሁን። ይሄ በሁሉም አገልጋዮች፣ ጤናማ የመጽሐፍ ቅዱስ አገልጋዮች ህይወት ላይ order ኡን ጠብቆ ሲከናወን ትመለከታላችሁ። ሙሴን ተመለከቱት። ከግብፅ ወደ በረሃ ከ40 ዓመት በፊት ወጣ። ልክ ዘጸአት 3 ላይ ስንደርስ እግዚአብሔር በቁጥቋጦ መካከል ጠራው። ከዛ ምን አለ? ወደ ፈርዖን እልክሃለሁ አሁንም ና ብሎ እግዚአብሔር አምላክ ወደ ፈርዖን እልክሃለሁ እንግዲህ አሁንም ና ሲለው መጀመሪያ ከግብፅ ና የተባለበት ትናንትና አለው። አሁን ደግሞ ወደ ግብፅ ሂድ የተባለበት አያችሁ፣ እግዚአብሔር ከግብፅ ያወጣው ትናንትና አለው። አሁን ደግሞ አገልጋይና መልእክተኛ አድርጎ ወደ ግብፅ ሂድ የሚለው ቀን ላይ ደርሷል። የሚያወጣችሁ ጊዜ አለ፣ የሚልካችሁ ጊዜ አለ፣ የሚያስጥላችሁ ጊዜ አለ፣ የሚያስጥልባችሁ ጊዜ አለ፣ የሚሰራችሁ ጊዜ አለ፣ የሚሰራባችሁ ደግሞ ጊዜ አለ። Season ኣችንን መለየት በጣም በጣም ማስተዋል ነው። በጣም ማስተዋል ነው። በጣም መሰረታዊ ነገር ነው። እነዚህ ነገሮች okay፣ ምንድን ነው የሆነው ታዲያ ብለን ክፍሉን በደንብ ከተመለከትን የሚደንቅ ነገር ነው የምትመለከቱት በኤልሳዕ የጥሪ ቀን ላይ። ያም የሆነው ምንድን ነው? ኤልያስ ልክ መጎናጸፊያውን ሲጥልበት የሆነው ነገር ምንድን ነው? ልዩ መንፈስ ገባበት። በማን ነው? በኤልሳዕ ህይወት ላይ ወዲያውን ያደረገው ነገር ምንድን ነው? በሬዎቹን አረደ፣ የሚያርስበትን instrument ፈለጠ። ከዛ በኋላ ተከተለው ይላል። እንደውም ያለው ምንድን ነው? እናትና አባቴን ስሜ እንድመለስ ብቻ ፈቀድልኝ አለው። አያችሁ፣ የነካው መንፈስ እየኖረ ከመጣው ትናንትና የሚያቆራርጥ ነበር እና ራሱ ነብዩ ምን አለው? ምን አድርጌልሃለሁ እኔ just ምንም እኔ እኮ ነገሩ ከኔ ጋር የተያያዘ አይደለም፣ ከተነካበት መንፈስ ጋር የተገናኘ ነው የሚል እንድምታ ያለው ቋንቋ ነው የተናገረው። ከዛ እናትና አባቱን ተሰናበተ፣ የኖረበትን ትናንትና ፈለጠ፣ ሁሉ ነገር ከጨረሰ በኋላ በቀጥታ ተከተለው ይህን ሰው። አሁን ተመልከቱ፣ ይሄ የመጀመሪያ መጎናጸፊያ ካለበት የሚያወጣው ነው ብያችኋለሁ። የመጀመሪያው መጎናጸፊያ ካለበት ከኖረበት ደጋግሞ ከኖረው ትናንትና ያፋታው የጥሪ መንፈስ ነው። የጥሪ መንፈስ ሁልጊዜ ዓላማው ትናንትናችሁ ጋር እንዳትስማሙ፣ በትናንትናችሁ እንዳትቀጥሉ፣ ወይም ትናንትናችሁ ወደ ነጋችሁ እንዳይሻገር በትናንትናችሁና በነጋችሁ መካከል ዛሬ በተባለው አሁን ላይ ጣልቃ የሚገባ የእግዚአብሔርን ፍላጎት እንድትረዱ እድል የሚሰጥ የመንፈስ ቅዱስ የመረዳት እድል ነው። ይሄ በጣም መሰረታዊ ነገር ነው። ምክንያቱም እግዚአብሔር ዛሬያችሁ ላይ መጥቶ ነገን ሲያወራችሁ ሁለት ነገር አንድ at the same time ሰርተዋል።
ዛሬ ላይ ነገን ሲያወራ ሁለት ነገር አድርጓችኋል። ከትናንት አስጥሎሃል፣ ለነገ አንቅቶሃል። እግዚአብሔር ዛሬ እፈልግሃለሁ ሲል፣ በህይወትሽ ይህን ማድረግ እፈልጋለሁ ሲል፣ ፍላጎቱን ዛሬ መጥቶ ሲነግራችሁ ትናንት ካደረጋችሁት አፋቷችኋል። ነገ ደግሞ ልታረጉት ላለው እውነት እውቀት ሰጥቷችኋል። ሁለት ስራ ነው በአንድ ጊዜ የሚሰራው። ለዚህ ነው የፈለግኩ ሲላችሁ ከዚህ መፈለግ ቀድሞ ከኖራችሁበት ዓለም ያላቀቃችኋል። ወደ ተፈለጋችሁበት ደግሞ የፍለጋ አይነት እውቀት ይሰጣችኋል። ስለዚህ ኤልያስ ለዚህ ነው ወደ ነገ የተፈለገበት ዓላማ የዛሬውን እንደማይመስል ገባው። የዛሬውን የሚመስል ነገር እግዚአብሔር ይዞ እንዳልመጣ አስተውሏል። አሁን ያለበትን አይመስልም። አሁን ያለበትን አይመስልም። እግዚአብሔር የሚናገረው ነገር ነገ ላይ በህይወቱ ሊያደርግ የፈለገውን ስለማይመስል ኤልሳዕ ተረድቷል። ስለዚህ ትናንትናው ነገው ላይ ተጽዕኖ እንዳያመጣበት፣ ነገን ሲያስብ የትናንት ትዝታ እንዳያበርደው አረዳቸው ይላል። አያችሁ፣ ትናንትናው ሊያስቀጥሉ የሚችሉ ነገሮችን ከህይወቱ አስወገዳቸው። ገበሬ አርገው ሊያስቀሩት የሚችሉት ሁለት ነገሮች ናቸው፣ ሞፈር ቀንበርና በሬዎቹ ናቸው። ስለዚህ አረዳቸው ማለት ለነገ እንዳይሆን አድርጎ ራሱን አስጣል፣ deliver አደረገ ራሱን። አንድ ጊዜ ብዙ ጊዜ ነፃ መውጣት አርነት የሚባለውን ነገር በትምህርቶቻችን ላይ የሚመስለን ይሄ ምንድን ነው፣ መንፈስ ጮሆ ሲወጣ ብቻ ነው። በቃ አንፈራግጦ ሲወጣ ስንትን ምናምን ሲባልልን ብቻ ነው የምናስበው። ወዳጆቼ እንደዛ አታስቡ። ምቹ ትናንትናችሁ ከሴጣን የባሰ ገመድ እንደሆነ ማሰብ አለባችሁ። ትናንትና እየኖራችሁት ደጋግማችሁ የኖራችሁበት ትናንትና ሁል ጊዜ ለተፈለጋችሁበት ነገ አቅም እንዳይኖራችሁ አድርጎ በፍርሃት የመምታት በምቾት የማሰር ጉልበት እንዳለው ማወቅ አለባችሁ። የጥሪው ልክ ሲገባችሁ ግን ያ እውቀት በሬዎቹን የማረድ አቅም እንዲገኝባችሁ ይረዳቸዋል። አረደው፣ ፈለጠው፣ ሁሉ ነገር ጨረሰ። አያችሁ፣ ከዛ በኋላ ወደፊት ሲሄድ የሚመልሰውን መንገድ አፍርሶ ነው የሄደው። Actually በትናንትናውና በነገው መካከል ያለውን ድልድይ አፍርሶት ነው የሄደው። አፍርሶት ነው የሄደው። ከዚህ በኋላ ይህ ሰው ተሻግሮ የመሄድ እንጂ ተመልሶ ትናንትናውን የሚመስል ህይወት የማስቀጠል እድል የለውም፣ position የለውም። አፈራርሶ ነው የሄደው። በጌታ በኢየሱስ ስም ወደ ተፈለክበት እንዳትሄድ፣ ወደ ነገ እንዳትሻገር ከትናንትና እየነጠረ የሚጎትት የትኛውም ነገር በክርስቶስ ኢየሱስ ስም ከህይወት የተፋታ ይሆን። አርዶ መውጣት ይሆንልህ፣ ሰውቶ መውጣት ይሆንላችሁ። ይህንን አፍርሶ መሄድ ይሆንላችሁ። ቅዱሳን፣ ይህ መሰረታዊ ነገር ነው። አፍርሶ መሄድ፣ ሰውቶ መሄድ፣ አርዶ መሄድ፣ ያ በጣም መሰረታዊ ነገር ነው። Okay፣ ይሄ እንግዲህ የጥሪ መንፈስ ነው ብያችኋለሁ። በጥሪ መንፈስ አትሰራም፣ ትሰራለህ። በደምብ ስሙኝ። በጥሪ መንፈስ አትሰራም፣ ትሰራለህ። ይሄ ማወቅ አለባችሁ። ለምን ከተባለ እግዚአብሔር ባልሰራው ስለማይሰራ፣ እግዚአብሔር ባላስተማረው ስለማያስተምር፣ እግዚአብሔር አስቀድሞ ባላዘጋጀው ሰው ስለማይናገር በጥሪ መንፈስ እናንተ ራሳችሁ ነው የምትሰሩት። ብዙ ጊዜ ጥሪ ያላቸው ነገር ግን ለጥሪው ዓላማ ቆይታ የሌሉ በተጠሩ ማግስት ፑልፒት ጋር የደረሱ ሰዎች መብዛታቸው አሁን ያለውን የቤተክርስቲያን መልክ አዛንፎት እንድናይ ምክንያት ሆኗል። ሁል ጊዜ ከመስራትህ በፊት ስለ መሰራትህ ማወቅ መሰረታዊ ነው። ጳውሎስን ይዩት። በደማስቆ መንገድ ላይ ነው ይሄ መጎናጸፊያ የመታው ያገኘው፣ ከበቅሎ ላይ ነው የጣለው። በአሕዛብና በመንግስታት ላይ ስሜን የሚሸከም የተመረጠ ዕቃ ነው ብሎ ተናግሮ ነበር። ማነው መንፈስ ቅዱስ ይህን ነገር ተናግሮት ነበር። ግን ይህ ሰው ይሄን ጥሪ ከተካፈለ በኋላ ግን የሚገርመው ነገር ለተፈለገለት ዓላማ ብቁ የሚያደርገውን ዝግጅት ሲዘጋጅ ነው የምትመለከቱት። ከትናንትና መንገዱ እግዚአብሔር በብርሃን ካቋረጠው በኋላ ከዚህ በኋላ ከኖረ የሚኖረው ለምን እንደሆነ ከነገረው በኋላ ያንን የሚኖርለትን ዓለም ለመረዳት ጊዜ ወሰደ። ሲያነብ፣ ሲያጠና፣ ሲዘጋጅ ነው የቆየው። ከዛ ወደ መድረክ ሲመጣ ይህ ሰው ለማደግ አይደለም፣ አልቆ ነው የመጣው። ብዙ ሰዎች እኮ አይታችኋል፣ መድረኩ ላይ ነው የሚያድጉት። እንደውም አንዳንዶቹ እዛው ነው የሚወለዱት። እንደዛ መሆን የለበትም። እንደዛ መሆን የለበትም። አገልግሎት ማደጊያ አይደለም። ያደጉት ሰዎች ጦር ሜዳ ነው አገልግሎት። አድገን ነው መውጣት ያለብን። አያችሁ፣ ብዙ ጊዜ እንደዛ አይደለም የምናስበው እና መጠንቀቅ አለብን። በጣም መጠንቀቅ አለብን። በቃ ያገልግል፣ ጸሎት ጓድ ይግባ፣ እንደዚህ ይሁን፣ ያድጋል ነው የሚባለው። No፣ ያላደገ አታስገቡ መሪዎች። ታዝናላችሁ። ውጤቱ ልባችሁን ይሰብረዋል። የምታዝኑበትን ነገር ነው እየፈጠራችሁ ያላችሁ። ትልቅ ስንፍና ነው ይሄ። በፍጹም እዛ ውስጥ እንዳትገቡ።
በፍጹም እንዳታደርጉት። ስለዚህ ይሄ ነበር የሆነው በጳውሎስ ትናንትና ላይ ሲዘጋጅ ነው የኖረው። አያችሁ፣ ለትናንትናው የሚሆንን ማንነት build አደረገው። ስለዚህ ጳውሎስ ገና ወደ ወንድሞች እንደመጣ በበርናባስ በኩል aggressive ነው። በቃ አገልግሎቱ ማለት ያውቀዋል፣ ኖሮለታል፣ ተዘጋጅቶለታል። የጥሪ መንፈስ ለተጠራለት ዓላማ የሚያበስል፣ የሚያዘጋጅ፣ የሚያስታጥቅ የመንፈስ አሰራር ማለት ነው። ታገለግለኛለህ ካለ አገልግሎትን ማወቅ፣ ለዛ ደግሞ የሚመጥነው ዝግጅት መዘጋጀት የሚባል ነገር አንተ ዓለም ላይ ያለ ነው። ይሄም መሰረታዊ ነገር ነው፣ principle ነው። የመጀመሪያ መጎናጸፊያ የጥሪ መንፈስ ነው። ሁለተኛ መጎናጸፊያ የሚባል አለ። እሱ ደግሞ የአገልግሎት መንፈስ ይባላል። እሱን አሳያችኋለሁ። እዚህ ጋር የምትመለከቱ ያንን ነው። እቺ የኤልሳዕ መጎናጸፊያ ሁለት ጊዜ አግኝተዋለች። የመጀመሪያው ገበሬነቱን ለመቀማት ነክተዋለች። ሁለተኛ ግን ልክ ነቢዩ ሲያርግ እንደገና ያቺ መጎናጸፊያ ወደቀችበት። ከዛ በኋላ አላረፈደም። ወዲያውኑ ዮርዳኖስን ከፍሎ ሲያገለግል ነው የምትመለከቱት። አያችሁ፣ የጥሪ መንፈስ አለ። እንደገና ደግሞ የአገልግሎት መንፈስ አለ። የጥሪ መንፈስ፣ የአገልግሎት ቅባት ያልኩት ለዚህ ነው። ጀምር የምትባልበት ጊዜ አለ። በምትጀምረው አገልግሎት ውስጥ ደግሞ ስኬታማ እንድትሆን የምትዘጋጅበት ጊዜ አለ። ይህንን እንድታዩት ፈልጋለሁ። ግን አንዳንድ ጊዜ በአገልግሎታችን ትናንትና ውስጥ የምንመለከታቸው አንዳንድ የመንፈሳዊ ዓለም ሕጎች የሚባሉ አሉ። ብዙ ጊዜ የሆነ እንዲህ ትንሽ ምን አይነት ቃል ልጠቀም፣ ተጭበርብረናል ልበል፣ እንደዛ አይነት ነገሮች አያለው። ለምሳሌ በአንድ ጊዜ ነቢይ ላድርግህ ብለው ሲያደርጉ አይታችኋል። እንዲህ ላድርግህ ብለው ሲያደርጉ ገና የሰፈራችንን አቅጣጫ ማናውቀውን ዓለም አቀፍ ነህ ሲሉን አይታችኋል። በጣም በጣም ደንበኛ ስካር ነው። ሰይጣን ሲያጭበረብረን ይህንን season ያዘልለናል። ከመሬት ተነስቶ ዓለም አቀፍ ነኝ ይላል። ሰፈር ያላቀፈ ሁሉ ዓለም አቀፍ እንደሚያስብ ነው የሚያስበው። ስለዚህ ዓለምን አቅፎ ጨርሷል። ስለዚህ ማንንም አይሰማም። ከዓለም የሆነ እሱን የሚረታ ማንም የለም። ለምን? እቅፍ ውስጥ ናት። ዓለም እቅፍ ውስጥ ናት። ሊሰማ አይችልም። ጨርሷል። በቃ ስታዋር አይገባችሁም እንጂ ይላችኋል። እንደውም አንዳንዴ ስቃለሁ። አንዳንድ ፕሮግራም ስከታተል አሁን ብናገረው አይገባችሁም ይሏችኋል። ግራ ነው የሚገባኝ። ምን ቢገባው ነው ቢነግረን የማይገባን እየሳስብ እደነቃለሁ። እኔ የደረስኩበት ቦታ ምናምን አሁን አይ ምን እየሆንን ነው? የማይገባ ጥሪ ሰማይ የለውም። ለጳውሎስ ያልገባ ለአንተ የገባ ምንድን ነው? በዚህ መጽሐፍ ያልተጻፈ ከዚህ መጽሐፍ ተርፎ ለአንተ የገባ ብትነግረን የማይገባን ነገር ምንድን ነው? አያችሁ፣ አሁን አይገባችሁም ሲል ሁሌ የሚገባኝ ግራ እንደገባው ነው። ሰውየው ግራ ተጋብተዋል ማለት ነው። እንደዛ የማይገባ ጥሪ የለም። አያችሁ፣ እንዲህ የሚባል ነገር የለም። ቅዱሳን እባካችሁ እባካችሁ ራሳችሁን ጠብቁ። ጥሪ ካላችሁ ለጥሪ የሚመጥን ህይወት፣ ለጥሪ የሚመጥን ነገር ተዘጋጁ። መንፈሱ ይንካችሁ፣ ይስራችሁ፣ ፍቀዱለት፣ ይስራችሁ፣ ያዘጋጃችሁ፣ ያብስላችሁ። ታስተምርልኛለህ ካለ መጀመሪያ ያስተምራችኋል። የምትናገሩትን ይሰጣችኋል፣ ያዘጋጃችኋል። ደቀ መዛሙርቱን እንኳን ክርስቶስ 3 ዓመት ቁጭ ያለው ገብቷችኋል። ስራው ባጭር ስለማያልቅ አይደለም። ሰዎቹ ጊዜ ይፈልጋሉ፣ የገባውን እስኪገባቸው፣ ዓላማውን እስኪያለሙ፣ አያችሁ፣ ፈቃዱን እስኪረዱለት ድረስ አቆይቷቸው ነበር። ይህ መሰረታዊ ነገር ነው፣ መሰረታዊ ነገር ነው። አቆይቷቸዋል። ለዚህ ነው አንዳንድ ጊዜ ባልገባን ቦታ ላይ ሁሌ comment አድራጊ የሆነው እኮ ለዛ፣ ለሁሉ የምንናገረው እኮ ለዛ ነው። እኔ አንድ ሰው ለሁሉ ከተናገረ፣ ለሁሉ አስተያየት ከሰጠ እረዳዋለሁ። አያችሁ፣ ልጅነት እንደዛ ያደርጋል። ከዚህ በምንም አታመልጥም፣ በማደግ ብቻ ነው የምታመልጠው። እየበሰልክ ስትሄድ ለምን ማውራት ከምን ዝም ማለት እንዳለብህ ይገባሃል። ንግግር አታባክንም። አያችሁ፣ ሁሉም ጋር አታንቦራጭቅም። ይገባሃል። ሁሉን እንደሆንክ ማሰብ ታቆማለህ። ብቻህን ብቸኛ ነህ። ሙሉ አይደለህም። እዝጌር ዓለምን ሁሉ ጠቅልሎ አንተ ጉያ ውስጥ አላስቀመጠም። ይሄን ማሰብ መቻል አለብን። ለማንኛውም ኤልሳ የሆነው ነገር ምንድን ነው? የጥሪ መንፈስ ገብቶታል። ነገር ግን የአገልግሎቱ ቅባት ገና አላገኘውም። ስለዚህ የጥሪ መንፈስ የተሻለ ነገር እንዳለው አስረድቶታል። ስለዚህ አርዶ ነው የወጣውና በዚህ መንገድ ላይ ሲሄድ ኤልሳዕ ሶስት ጊዜ ወደ ዮርዳኖስ ተልኬያለሁ፣ ወደ ኢያሪኮ ተልኬያለሁ ምናምን እያለ ወደ ምድረ በዳ ተልኬያለሁ ይለዋል። ተለየኝ ነው የሚለው። ጥሪ ደርሶኛል፣ በጥሪ የተከተልኩ በሞቅታ አልመጣሁም። ከዚህ በኋላ የጀመርኩት መንገድ አርጄ የጀመርኩት ነው፣ ወስኜ የጀመርኩት ነው።
ማለት እያመነታው ግራ ተጋብቼ የጀመርኩት አይደለም፣ እርግጠኛ ሆኜ የጀመርኩት መንገድ ላይ ነው። ስለዚህ አጀማመሬ በእርግጠኝነት ስለሆነ መመለስ መቅረት የሚባለው ነገር አያቀኝም ማለት ነው። እንዴ ነው የምመለሰው? ምን መመለሻ ያለኝ? ሲቀጥልስ ደግሞ በፍጹም እዚህ አልቀመጥም። ሕያው እግዚአብሔርን በሕያው ነፍስ እምላለሁ፣ ወደፊት ነው የምንቀጥለው አለ። እንዴ ደስ ይላል። ይሄ ቆርጦ የወጣ ተሰርቶ የወጣ ሰው ምንድን ነው? Plan B የለውም። Plan B የሚባል ነገር የለውም። ይሄ ካልተሳካ ይሄኛው የሚባል ነገር የለውም። ይሄ ነገር የለውም። አንዳንዴ እኮ እንደዛ ነው። ነገር እንፈልጋለን። ከዛ በኋላ የሆነ የምንፈልገውን ስናገኝ ፈልገን ያገኘንበትን ነገር እንለቀዋለን። ብዙ ሰዎች በአገልግሎት ዝና አገኙ፣ ዝናውን ሲያገኙ አገልግሎቱን ይለቁታል። ብዙ ሰዎች በአገልግሎት ብር ያገኛሉ፣ ብሩን ሲያገኙ ብር ያገኙበትን አገልግሎት ይተውታል። አንዳንዶች በአገልግሎት ባህር ማዶ ይሻገራሉ፣ ባህር ማዶ ሲሻገሩ ባህር ማዶ የወሰዳቸውን አገልግሎት ይተውታል። አያችሁ፣ አንዱን ለአንዱ ነው የሚሰዉት። አርደው የወጡ ለነገው እውነታ ተሰርተው የጀመሩ ሰዎች ግን ከፍታም ሆነ ዝቅታ ጥሪውን አይቀማቸውም። በምንም ታምር፣ በምንም ታምር ድህነትም ሆነ ብልጽግና አይቀማቸውም። ተቀባይነት ማግኘትም ሆነ ማጣት አይቀማቸውም። ሁሌ የጥሪው ናቸው። ሁል ጊዜ ጥሪውን ይመስላሉ። ሁል ጊዜ ጥሪውን ያወራሉ። እነሱ ጋር ስትጠጉ ሁሌ ያን ናቸው። ዛሬ ጌታ ይረዳችኋል። የሆነ ነገር ጥሪ የቀማችሁ፣ ምቾት ጥሪ የቀማችሁ፣ ትዳር ጥሪያችሁን የቀማችሁ፣ ገንዘብ ጥሪያችሁን የቀማችሁ ሰዎች ዛሬ በጌታ በኢየሱስ ስም ወደተፈለጋችሁበት መለኮታዊ ዓላማ የሚመልስ ጸጋ ያገኛችኋል። እናንተ ገና ለእልፍ ናችሁ፣ ለሺዎች ናችሁ። እዚህ ጋር እንድትቆም ሰማይ አላወራህም። እዚህ ጋር ደርሰህ እንደምትቆም ሰማይ አላስረዳህም። እንደዛ አልነገረህም። ያቆመህ ክፉ ነው፣ ይለቅሃል። በኢየሱስ ክርስቶስ ስም ያበረደሽ ክፉ ነው፣ ጌታ አይደለም፣ ይለቅሻል። ትሄዳላችሁ፣ የአባቴ ልጆች ትሄዳላችሁ። ክብር ለኢየሱስ ይሁን። ይሄን ማመን መቻል አለባችሁ። በፍጹም በፍጹም በፍጹም። እና አንዳንድ ጊዜ ወይ በከፍታ ወይ በዝቅታ ይሄ ከጥሪው ዓለም እንድትጎሉ ሰይጣን አቧራ ያነሳል። ይሄ የታወቀ ነገር ነው። በግል ሕይወት አጋጥሞኝ ስለማቅ ነው። ገብቷችኋል? ከልጅነት ዘመን ጀምሮ እንደማገለግለው እግዚአብሔር ይናገራል። የሆነ ቦታ ግን ስደርስ ነገን ፈራሁት። አያችሁ አይደለም ለሰው ልተርፍ ራሴን እንኳን ማትረፍ የማልችልበት አጣብቂኝ ውስጥ ገባሁ። ስለዚህ ነው ይሄ ነገር ጊዜው አይመስለኝም፣ በቃ አብሮኝ ከሚያገለግለው በቃ ስራ እንፈልግ እባክህ ምናምን ብለን አያችሁ፣ ወደ አገልግሎት የጀመርነውን ትጋት አብርደን መንገድ የቀየርንበትን ጊዜ ትዝ ይለኛል። እግዚአብሔር ግን ለአንድ ቀን እንኳን እድል አልሰጠንም። ይገርመኛል። ለአንድ ቀን እንኳን እድል አልሰጠንም። በጀመርነው መንገድ ላይ ያው እኔ በማውቀው መንገድ መልስ ሰጠን። ወዲያው ተመለስን፣ ወዲያው ተመለስን። ትዝ ይለኛል ያን ቀን ከዚህ በኋላ ብሞት እንኳን ያልኩት ይሄን የሚመስል ውሳኔ አልወስንም በህይወቴ። ብሞት እንኳን አይደለም መቸገር፣ ብሞት እንኳን አንተን ከማገልገል ፊቴን አልመልስም፣ እያገለገልኩ እሞታለሁ የሚለው ነገር ውስጤ ገባ። ይሄን ከወሰንኩበት ጊዜ ጀምሮ almost ከዚህ በኋላ almost 20 ዓመት ሊሆነኝ ነው። መሰረታዊ ነገር ነው ወዳጆቼ፣ እግዚአብሔር ይረዳችኋል። በተለይ አገልግሎት ጀምራችሁ በበቂ ምክንያት ቁጭ ያላችሁ ወንድሞች፣ በበቂ ምክንያት ተሰባብራችሁ ቁጭ ያላችሁ እህቶች፣ ይሄ አሁን የምናገር መንፈስ ያነሳችኋል፣ ይረዳችኋል፣ ወደ አወራችሁ ያደርሳችኋል። እንደነገራችሁ በእጥፍ ቅባት ይቀሰቅሳችኋል። ሃሌሉያ ሃሌሉያ። ይሄ ማመን መቻል አለብን። Okay፣ የሚገርማችሁ ነገር ተለየኝ ሲለው በሕያው ነፍስ ነው የምምለው፣ ሕያው እግዚአብሔርን አልለይህም፣ አብሬ ነው የምሄደው ይለዋል። I have something፣ የሆነ ነገር አለ አንተ ጋር፣ እከተላለሁ፣ meditate አደርጋለሁ፣ አካሄድን እቃኛለሁ። አያችሁ፣ ይሄ መሰረታዊ ነገር ነው። በኤልያስ ላይ ውሃ ያፈስ የነበረ ይሉታል። ገብቷችኋል? አግኝቶታል የሚተካውን። አያችሁ፣ ከማን ምን ተቀብሎ ምን እንደሚያስቀጥል ያውቅ ነበረ። ወፍ ዘራሽ አይደሉም የእግዚአብሔር ሰዎች። ይጠራሉ። ከእነሱ ቀድሞ እግዚአብሔር በጠራቸው ሰዎች የተጀመረው ምን እንደሆነ ያውቃሉ። በእነሱ እድሜ ላይ ደግሞ የሚቀጥለውን ያውቃሉ። ሁል ጊዜ አዳዲስ ጀማሪ አይደሉም። አዳዲስ ነገር ፈላጊ አይደሉም። አሁን ብዙ ጊዜ አይታችኋል። አዲስ ነገር የሚፈልጉ ናቸው። አዲስ ነገር፣ አዲስ አዘማመር፣ አዲስ church፣ አዲስ movement፣ አዲስ ነገር። ይሄ እኮ የሚያሳየን ወፍ ዘራሽነትን ነው። ጳውሎስ የጀመረውን የሚመስል ነው ጢሞቴዎስ ያስቀጠለው። አያቸው። በትናንትናው እግዚአብሔር የጠራቸው የጀመሩት አለ። እግዚአብሔር የዘላለም አምላክ ነው። አንተ ግን ዘላለም አትኖርም። በዘላለም ውስጥ አንተ ዕድሜ 100 አይሞላም። ስለዚህ በዘላለም ፕሮግራም ውስጥ እግዚአብሔር በየዘመኑ ሰዎችን ይቀሰቅሳል። ለየጊዜው ለ season ኑ ለዘመኑ የሚሆነውን ሀሳብ በዘመኑ ሰዎች እግዚአብሔር አምላክ እየጠራ እያሳደገ እያበሰለ አያችሁ፣ በብዙ ሰዎች አንዱን ዘመን ያገለግላል፣ ያረከዋል እግዚአብሔር። ስለዚህ በእኔ ዘመን እግዚአብሔር ሊሰራ የፈለገው ምንድን ነው? በአባቶቼ ዘመን የተጀመረው ነገር ምንድን ነው? አሁን የምሰራው ነገር መሰረቱ የአባቶቼን ይመስላል ወይ የሚለውን ነገር ለማየት አንገት ከሌለ ያ ነገር ህመም ነው፣ አደጋ አለው፣ በጣም አደጋ አለው። አሁን የምናየው እንደዛ ነው ይመስለው። በቃ vision አለኝ ይሏቸዋል፣ ግን የቀደሙትን አይመስልም፣ የተጻፈውን አይመስልም። እንደውም የአንዳንዶች የሆነ የቀደሙትን አለመምሰል አይደለም፣ የተጻፈውንም የማይመስሉ ነገር ውስጥ እየገቡ ነው ያሉት። በቃ በራልኝ ነው የሚሏቸው። አያችሁ፣ የቱ ጋር በራላችሁ? ይሄም ባትሪ የለኮሰላችሁ ማን ነው ለሚል ጥያቄ መልስ የላቸውም። ያ በጣም ከባድ ነው የአባቴ ልጆች። ለዚህ ነው አልለይህም ያለው። የሚለይ ነገር የለኝም፣ የምከተለው ነገር ነው ያለኝ። በአንተ የጀመረ አለ፣ በእኔ ደግሞ የሚያልቅ ነገር አለ፣ እቀጥላለሁ አለ። ከአንተ የሚጀምር ነገር አለኝ። እዝጌር የሚወስደው አንተን ከሆነ አንተን ከወሰደ ደግሞ የሚሰጠው አለው። ከእስራኤል ላይ የሚወስደውባት አለ፣ የሚሰጣት አለ። ስለዚህ ይህን ማወቅ እፈልጋለሁ። የተወሰዱ ምንድኖች ናቸው? የተሰጡንስ ምኖች ናቸው? ይህን ማወቅ መቻል በጣም አስፈላጊ ነው ቅዱሳን። የተወሰዱትን ማወቅ፣ የተሰጡንን መለየት እንዴት ጥሩ ነገር መሰላችሁ! ለሁሉ ከመጮህ ለሁሉ አሜን ከማለት ያተርፋችኋል። ምን ተወስዷል? ምን ቀርቷል? የተሰጠኝ ምንድን ነው? የተወሰደብኝ ምንድን ነው? እግዚአብሔር ምን ወስዷል? ምን አስቀርቷል? የሚለውን ነገር መለየት ትልቁ የዘመናችን wisdom፣ ትልቅ ጥበብ ነው። ይሄ በጣም ትልቅ ጥበብ ነው እና የሚገርማችሁ ወደ ዮርዳኖስ ማዶ ልኮኛል ተመለስ ሲለው በፍጹም በፍጹም ሲል ገባው። ይህ ሰው ተጣብቋል አለ። መሰረት ላይ ተጣብቋል። መቀየር አይፈልግም። ከሱ የሚጀምር ነገር የለውም። አያችሁ፣ ከእግዚአብሔር ሀሳብ የሚጀምር ነገር እንዳለው ገባው። ስለዚህ እንደዚህ ይላል፣ ከነቢያትም ልጆች 50 ሰዎች ሄዱ፣ በፊታቸውም ርቀው ቆሙ። እነዚህም ሁሉ በዮርዳኖስ ዳር ቆመው ነበር። ኤልያስም መጎናጸፊያውን ወስዶ ጠቀለለ፣ ውሃውንም መታ፣ ወዲህና ወዲያም ከፈለ። ሁለቱም በደረቅ ተሻገሩ። ከተሻገሩም በኋላ ኤልያስ ኤልሳዕን ካንተ ሳልወሰድ አደርግልህ ዘንድ የምትሻው ለምን አለው። ኤልሳዕም መንፈስህ በእኔ ላይ ሁለት እጥፍ ይሆን ዘንድ እለምንሃለሁ አለው። እርሱም አስቸጋሪ ነገር ለምነሃል፣ ነገር ግን ካንተ ዘንድ በተወሰዱ ጊዜ ብታየኝ ይሆንልሃል። ይሄ ጥያቄ አስቸጋሪ ነው። አስቸጋሪ ነገር ነው የለመንከው፣ ነገር ግን ስወሰድ ካየህ ግን ይሆንልሃል። አሁን አስቸጋሪ ነው የሚለው ነገር ማለት ነው። አስቸጋሪ ነገር ለምንሃል፣ ግን ስወሰድ ካየህ ይሆንልሃል ካለ አስቸጋሪው ነገር ልመናው አይደለም፣ ልመናው አይደለም። ልመናውን አስቸጋሪ የሚያደርገው ሲወሰድ ማየት መቻል ከባድ ስለሆነ ነው። አሁን ብዙ ጊዜ የተቸገርነው እሱን ነው። የተወሰደ ፋሽኑ ያለፈ ነገር ላይ ጥብቅ ስለምንል አናይም። የእግዚአብሔርን አዲስ የሆነ አሰራሩን አሁን ያለውን ዓላማውን አናይለትም። አንዳንዶቻችን የዛሬ 50 ዓመት ሲደረግ ያየነው ነው የምናደርገው፣ እሱ ነው የምናደርገው። የሆነ እግዚአብሔር በእኔ ዘመን ላይ ሊሰራ የፈለገውን የአሁን ሀሳቡን አናገኝለትም በአብዛኛው። ስለዚህ ጥያቄው አስቸጋሪ ነው። ሁለት እጥፍ ነው የጠየቅከው ለመሰላችሁ ማንም ይህን ጥያቄ አይጠይቅም በመሰረቱ። ለምን ካላችሁ እንደ እውነት የምላችሁ ይህን እድል አሁን የምትሰሙኝም እኔም ብናገኘው የምንጠይቀው ምንድን ነው? በዛን ዘመን የተጨበጨበለት ነቢይ ማን ነው ካላችሁ ኤልያስ ነው። እሳት ሲል ከሰማይ አቤት የሚለው ሰው እሱ ነው። ሙት ያለው የሚሞትለት፣ 50ና 50ዎቹን ብላ ሲል ይበላለታል። መስዋዕት ብላ ሲል ይበላለታል። ዮርዳኖስን ተከፈል ሲል ይከፈልለታል። ይሄን የመሰለ ነቢይ አይተህ ምን ላርግልህ ቢልህ ቢያንስ የምትጠይቀው ምንድን ነው? እንደው እግዚአብሔር እንዳንተ እንዲያስነሳኝ እፈልጋለሁ ነው የምትሉት። ለምን? የነቢይነት ጣሪያ እሱ ነው ብለን ስለምናስብ ደግሞም ነው ያየነው በዘመናችን እሱን ነው፣ ሌላ የለም። ስለዚህ እኔስ መቼ ነው እንደ እንትና ማገለግለው ምንል ነው የምንሆነው። እኔም ቢሆን የምጠይቀው ምንድን ነው? እንደው እንዳንተ አገልግዬ መሞት ፈልጋለሁ። እንዳንተ በቃ እሳት ስል እሳት ሲመጣልኝ፣ ሰማይ ስከፍት ስዘጋ ምናምን ይሄን ፈልጋለሁ ነበር የምለው። ይሄን መለመን ጥሩ ነው። ኤልሳዕ ግን አያችሁ የተሰራ ሰው ስለሆነ ምንድነው በህይወቱ መድገም አልፈለገም። ይሄ ሰፊ ትምህርት ነው። አንዳንድ ሰዎች ምንድነው ደጋሚዎች ናቸው፣ ካርቦን ናቸው፣ ኮፒ ናቸው። እነሱ የለውም። የእግዚአብሔርን ሐሳብ በግል ህይወታቸው ለመገናኘት አይፈቅዱም። የሆነ አንድ የሚያውቁት አለ፣ እሱኑ ነው የሚሉት።
አንዳንድ ጊዜ ብዙ ትምህርቶች አይታችኋል። ብዙ ትምህርቶች፣ ብዙ style ኦች ቀድሞ የሆነ ሰውዬ ብሏቸዋል። ያን ሰውዬ የሚወዱ ሰዎች ሰውየውን ለመምሰል ነው። መጽሐፉን ያነባሉ፣ አለባበሱን ያጠናሉ፣ አነጋገሩን፣ የቸርቹን ምናምን አሰባበኩን እሱን ነው የሚያጠኑት። እነዚህ ሰዎች አያችሁ፣ ሰውየውን ሲያጠኑ፣ ሰውየውን ሲያሰላስሉ ራሳቸውን አጥተውታል። ኤልያስን ለማሰላሰል ከኤልሳዕ የቀረበ የለም። ነገር ግን ኤልያስን እያየ እሱ የሚያስበው ምንድን ነው? ኤልያስ ይህን ያህል ከሰራ እግዚአብሔር ደግሞ በእኔ ላይ በሁለት እጥፍ እንዲሰራ እፈልጋለሁ። Higher level እፈልጋለሁ። Next level ኡን እፈልጋለሁ። እግዚአብሔር በኤልያስ የሰራውን በኤልያስ ሰርቷል። እኔም እንደ ኤልያስ አይነት ካልኩኝ ዘመን ነው የምደግመው እንጂ አዲስ የእግዚአብሔራዊ ሀሳብ አይገኝልኝም። አሁን እኔ የምደግመው ነገር የለኝም። የምሰራው ስራ ነው የምፈልገው። የእግዚአብሔር ቀጣይ አጀንዳ ምንድን ነው? Season ኡ ላይ የእግዚአብሔር ፕሮግራም ምንድን ነው? ኤልያስ በራሱ ዘመን ላለ ጥያቄ መልስ ሰጥቷል። ለምሳሌ ኤልሳዕ ከማንም የበኣል ነቢያት ጋር ሲታገል አታዩትም። ለምን? ያ ትግል የኤልያስ ነው። ጨርሶለታል። ውጊያውን ጨርሶለታል። የሚዋጋቸው ትግል የለውም። እሱ አሁን እሳት እየጠራ የሚያቃጥላቸው ሰዎች የሉትም አሁን እሱ። ነገር ግን የበኣል ነቢያት ትምህርትና ልምምድ ምድሪቱን አድርቋል፣ አጨንጋፊ አድርጓታል፣ ተሳዳቢ አድርጎ ማዕት ነገር አድርጓታል። የዛን ዘመን ትምህርት ውጤት የሆነውን ተጽዕኖ ነው እሱ ማስወገድ ያለበት። ቀጣዩን የሰራው ልክ እንደ ደረጃ ነው የሚሄደው። አያችሁ፣ እንደ ደረጃ ነው። አንዱ በአንዱ እንደዚህ ነው የሚሄደው። ስለዚህ ምን አለው? በአንተ ላይ ያለው መንፈስ በእኔ ላይ ሁለት እጥፍ እንዲሆን እለምንሃለሁ ሲል አለ። ይሄ ከባድ ነው አለ። ለምን? ሰው ሁሉ ኤልያስ ብሎ በቆመበት ውስጥ አልፎ መለመን ከባድ ነው። ሰው ሁሉ እንደ እንትና በሆንኩኝ ባለበት፣ እንትናን የአገልግሎት መለኪያ ዘንግ ባደረገበት ዘመን ውስጥ በልጦ መናፈቅ በጣም ብስለትን ይጠይቃል። በጣም እርግጠኝነትን ይጠይቃል። ስለዚህ በአንተ ላይ ያለው በእኔ ላይ ሁለት እጥፍ እንዲሆን እፈልጋለሁ ሲል አየውና ይሄ እኮ አስቸጋሪ ነው፣ ለብዙዎች አስቸጋሪ ነው። ነገር ግን እኔን ብቻ ስታንዳርድ አድርገው የቆሙ ሰዎች ሁሌ የሚያስቡት እኔን ነው። ብወሰድ እንኳን እኔ አልወሰድም፣ ህሊናቸው ውስጥ እኔን ነው የሚያስቡት። ስወሰድ ካየህ እግዚአብሔር እኔንና በእኔ የሰራውን ስርዓት ፍጻሜ ሰጥቶ ቀጣይ ፕሮግራሙን ደግሞ ሊጀምር እንደፈለገ ካስተዋልክ ይሆንልሃል። ስወሰድ ካየህ ይሆንልሃል። ከባዱ ነገር እንዲህ መለመን ከባድ ነው፣ አስቸጋሪ ነው። ነገር ግን እውነትና ቀላል የሚሆነው ስወሰድ ካየህ ነው። የእግዚአብሔርን ቀጣይ ፕሮግራም መረዳት ካየህ ነው። እግዚአብሔር የሄደበት አለ፣ እንደገና ደግሞ ሊሄድበት ያለው አለ። ምን ወስዷል? ምን ሰጥቷል? ይሄን ካየህ፣ እግዚአብሔር ምን ጨርሷል? ምን ሊጀምር አስቧል? ይሄን ካየህ፣ አንድ season ዘግቶ ሌላ አንድ season እንደከፈተ ማየት ከቻልክ ግን ይሆንልሃል አለ። ይሄ ነገር በጣም አስደሳች ነው ለወንድማችን ለእግዚአብሔር ሰው ለኤልሳዕ። ስለዚህ እያወሩ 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 ሲሄዱ፣ አያችሁ፣ እያወሩ ሲሄዱ እሱ ግን የሚከታተለው በጥንቃቄ የዚህን ታላቅ ሰው መሄድ ነው። ሃሌሉያ። ጥቂት ተቋርጠን ነበር እና የኤልያስ መሄድ የዚህ ሰው የአገልግሎት መጀመር ፊሽካ ስለሆነ ወይ ምልክት ስለሆነ በጥንቃቄ ነበር ያቺን season የጠበቃት። መሰረታዊ ጊዜ ናት። በህይወታችን ልንስታት የማይገባ፣ ልንዘናጋባት የማትገባ የ season አይነት አለች። ብዙ ጊዜ ልብ የማንለው እዛ season ላይ የሚጠነቀቁ ሰዎች ቀሪ ዘመናቸውን በልዩነት ታሪክ ሰርተውበት ያልፋሉ። አንዳንድ ጊዜ ሰፊው ነጋችንን የሚወስኑ ጥቂት ቀኖች አሉ። ረጅም ጊዜያችንን መልክ ሊወስኑ የሚችሉ ጥቂት ደግሞ እድሎች ያሉባቸው ቀናቶች አሉ እና እነዛ ቀናቶች መሰረታዊ ናቸው። ትኩረታችንን የሚፈልጉ፣ attention ኣችንን የሚፈልጉ፣ የእግዚአብሔርን start point ምንድን ነው? አንድን ነገር ሊጀምር የፈለገበትን ጊዜ ላለማጣት፣ ያንን ጊዜ ላለመሳት የሚደረግን ጥንቃቄ የሚፈልጉ ወቅቶች አሉ በህይወታችን ላይ። እና ያቺ ለኤልሳዕ መሰረታዊ ጊዜ ነበረች። ድንገት ነው አያችሁ ነፋሱ የመጣው፣ ድንገት ነው የእሳቱ ሰረገላ የመጣው እና እንደሚወሰድ አውቋል። እነዛም ነቢያቶች አውቀዋል። ጌታን ዛሬ ከራስ ላይ ይወስዳል ይሉታል እና ይሄንን ነገር እሱም ያውቃል፣ አውቃለሁ ዝም በሉ ነበር ሲላቸው የነበረው እና በእውቀት ነበር ይከተል የነበረው። ምን ማለቱ ነው? የሚወሰድ አለ። አያችሁ፣ የሚወሰደው መወሰዱን ስታውቅና ስታረጋግጥ ደግሞ በአንተ የሚጀምር ነገር አለ። ስለዚህ ሁል ጊዜ ያለው እንደተወሰደ ስታስቡ የተወሰደን ከመፈለግ ድካም ትተርፋላችሁ። እግዚአብሔር የወሰደውን እንደወሰደው ማየት ከቻላችሁ፣ አያችሁ፣ ለቀሪው እግዚአብሔራዊ ፕሮግራም ራሳችሁን ማስጠጋት እንጂ የተወሰደን ነገር ለመፈለግ የሚሆን የድካም መንገድ አይኖራችሁም። ያ በጣም በጣም ትልቅ ማስተዋል ነው። ስለዚህ ድንገት የእሳት ሰረገላ ከጀርባ መጣ፣ ለሁለት ለያቸው። ኤልያስን ሰረገላው ይዞት ሲሄድ ይገርማችኋል። ማየቱን የምታውቁት ምንድን ነው? የእስራኤል ሰረገላና ፈረሰኞች አባቴ ሆይ ብሎ ጮኸ። አያችሁ፣ ምንድን ነው? አይቻለው ነው፣ ሄዷል። በየት dimension እየሄደ እንዳለ፣ ወዴት እየሄደ እንዳለ አይቷል። አሁን ተመልከቱ፣ እንደሚወሰድ የሚያውቁ እንጂ ወዴት እንደተወሰደ ያለዩ ሰዎች ሁል ጊዜ ወደ ሰማይ የሄደን ነገር ወደ ቁጥቋጦ ይፈልጋሉ። ያ ነው ትልቁ ችግራችን። እግዚአብሔር በትክክል ወደ ራሱ የወሰደውን ነገር ወደሚወጋን ነገር፣ ወደሚያደክመን ነገር፣ ወደ እሾክ፣ ወደ አንዱ ቁጥቋጦ፣ ወደ አንዱ ተራራ ጥሎት ይሆናል አሉ። ይሄ በጣም ትልቅ ድካም ነው። እንፈልገው ይላሉ። የማይገኝ ነገር የሚፈልጉ ነቢያቶች አሉ። ነገር ግን ለእግዚአብሔር ቀጣይ ፕሮግራም ደግሞ እሱን የሚፈልግ ደግሞ ኤልያስ የሚባል ነብይ አለ። ይሄ መለየት አለባችሁ። የሆነ ውጤቱ okay፣ ያው መጠቅለል አለብኝ እንግዲህ ኔትወርካችን ወጣ ገባ እያለ ስለሆነ እንዳትቸገሩብኝ። Maybe ከነገ እንቀጥለዋለን ይህንን ሀሳብ። ብታይ ይሆንልሃል የሚለውን ነገር ነው እየነገርኳችሁ ያለሁትኝ። ስለዚህ ኤልሳዕ አይቷል አይቷል። ምንድን ነው God ትኩረት እንድንሰጠው የሚፈልገው? የአዲስ ኪዳን ማየት ማለት የእግዚአብሔርን የአሁን ፍላጎት ማወቅ ማለት ነው። ምንድን ነው አሁን ከዚህ በኋላ እግዚአብሔር ሊሰራ የፈለገው? ምን እየሰራ መጥቷል? ምንስ እየሰራ ደግሞ መቀጠል ይፈልጋል? ይህንን ነገር መረዳት መሰረታዊ ነገር ነው። እሱን ማወቅ ነው የዘመኑ የእግዚአብሔር ሀሳብ የሚገኝበት ሰው የሚያደርገን። ምንድን ነው የመለኮት ፕሮግራም? ሀሳቡ ምንድን ነው? ብዙዎች የሚፈልጉት ብዙ አይነት አሁን የምታዩት ነገር የሆነ አንድ ነፋስ አይታያችሁም? የሆነ ነፋስ እንደ sense አደርጋለሁ። አሁን ያሉት አንዳንድ ነገሮች እንደ ሀገርም እንደ ቤተ ክርስቲያንም እየወሰዱት ያለ ነገር አለ፣ ደግሞ ሊያስጀምሩት የፈለጉትም ነገር አለ። ሁሉ ነገር ለእኔ ድምፅ ነው። የሆነ ነገር መቼም እንድትጠራጠሩ ካልሆናችሁ የሚሆነው ሁሉ እንደው ያለ ምክንያት ነው እየሆነ ያለው ብላችሁ እንዳታስቡ። እግዚአብሔር የሆነ ነገር shock እያደረገ ከሆነ ያለው፣ shake እያደረገ ከሆነ ያለው፣ አንድ ሊወስደው የፈለገው፣ ከኛ ሊወስደው የፈለገው ለእኛ ደግሞ ሊሰጠው የፈለገው ነገር አለ። ስለዚህ ምንድን ነው የሚፈለግ በተባለ የቀማንንና የሰጠንን መለየት ነው። ምን ቀምቶናል፣ ምን ሰጥቶናል? ይህን ማወቅ በጣም መሰረታዊ ነገር ነው። ከህይወታችን ምን ወስዷል፣ ለህይወታችን ምን ሰጥቷል? ይህን ካወቃችሁ እንደ አገልጋይ እንደ ምዕመን ስኬታማ ትሆናላችሁ። በጣም ወዳችኋለሁ። ተባረኩልኝ። ይህ መሰረታዊ ትምህርት ነው። በጣም መሰረታዊ ትምህርት ነው።